በመላው ዓለም የምትገኙ ውድ የመራሄ ቤተሰቦች ሰላም በያላችሁበት ይብዛላችሁ። በመራሄ ጥበብ የሰው ነገር መሰናዷችን ዛሬ አንድ ታሪክ ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ይሄ ህልቆ መሳፍርት የሌለው የሰው ልጅ ታሪክ እንደ ትላንትናው ሁሉ ዛሬም ታምራዊ ክስተቶችን እያስተናገደ ወደፊት መንጎዱን ቀጥሏል። ሁሉም ቤት፣ ሁሉም ሰፈር፣ ሁሉም መንደር፣ ሁሉም ሀገር፣ ሁሉም ዘመን፣ ሁሉም ሕዝብ፣ ሁሉም ሙያ፣ ሁሉም የሥራ መስክ የራሱ ቀለም፣ የራሱ ጀግና፣ የራሱ የጽናት ተምሳሌት፣ የራሱ ታማኝ አገልጋይ፣ የራሱ ጥበበኛ፣ የራሱ ምግባረ ሰናይ፣ የራሱ ቆራጥ አለው። የጀመረውን የሚጨርስ፣ ያሰበውን የሚያሳካ፣ ላመነበት የሚሞት፣ የራሱን ዘመን ተሻግሮ በሌሎች ዘመንና በሌሎች ትውልዶች ዘውትር መቃብር እየፈነቀለ ከመቃብር በላይ ሕያው ሆኖ የመንፈስ ልምሾች ምርኩዝ ሆኖ የታዳጊዎች ሞራል ሆኖ ለሕልመኞች ደግሞ ብርታት ሆኖ በብዙዎች ልብና አእምሮ ውስጥ የሚኖር ሁሌም ጽኑ፣ ሁሌም ጀግና መኖሩን ልብ ይሏል። የዛሬው ታሪካችን የኋሊት ያንደረድረናል። የብሱን፣ ባህሩን፣ የአየር ሞገዱን እያቆራረጠ ወደ 1984ቱ አሜሪካ ወደ አትሌቲክሱ መንደር ይወስደናል። ይህ ታሪክ ምናልባትም ለብዙዎቻችን እጅግ የራቀ ዘመንና ሕልም የሆነች ሀገር ላይ ወደ ኃያሏ ስመ ገናኗ የብዙ ሀገር ሰዎች ሕልም ወደ ሆነችው አሜሪካ በሐሳብ ማዕበል ወስዶ የአፍታ ቆይታ እንድናደርግ ይጋብዘናል። የእጅ ያለመስጠት ተምሳሌቶች፣ የአይበገሬነት ምልክቶች ትላንትም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። የ1984ቱ በጋ ከሌሎች ዓመታት በተለየ መልኩ የአሜሪካዋን ሎስ አንጀለስ ከተማ እጅግ ሲበዛ ከሚጠበቀውና ከሚታሰበው በላይ ሞቃታማና ከባድ የአየር ጸባይን አከናንቧታል። የሚያቃጥል፣ የሚያብረከርክ፣ የሚያዘል፣ ወኔን የሚሸረሽር፣ ተስፋ የሚያስቆርጥ የአየር ጸባይ። በዚህ የአየር ጸባይ ወቅት ነበር የመጀመሪያው የበጋ ኦሎምፒክ የዓለም የሴቶች ማራቶን ሩጫ የተጀመረው። የዛ ዘመንና የአትሌቲክሱ ዓለም ምንጊዜም ከማይዘነጋቸው ክስተቶች መካከል የዛሬው ባለታሪካችን የምንጊዜም የጽናት ተምሳሌት ሆና ብቅ ያለችው ያኔ ነበር። ዘመኑ የራቀ ቢመስልም ዛሬም ቅርብ ነች። እውነተኛ ድል ሩጫን ማሸነፍ ብቻ ሳይሆን የሰው ልጆች የማይበገር መንፈስ፣ ግለሰቦች ልዩና ታምር የሚባሉ ነገሮችን ማድረግ የሚችሉ ፍጡራን መሆናቸውን የሚያሳይ ነው የተባለላት ያቺ የ1984ቱ የመጀመሪያው የሴቶች ማራቶን ቀለም የዛሬዋ ባለታሪካችን ገብርኤላ አንደርሰን ትባላለች። ገብርኤላ የስዊዝ ተወላጅ ስትሆን የትውልድ ዘመኗም እንደ አውሮፓውያን አቆጣጠር May 20 1945 ነው። ገብርኤላ የስፖርቱን ዓለም ያውም የሩጫውን ሜዳ የተቀላቀለችው ገና በለጋ ዕድሜዋ ነበር። በፍቃዷና በውዴታዋ መርጣ። የመጀመሪያው የዓለም የሴቶች ማራቶን ከመጀመሩ በፊት ብዙ ሮጣለች። በተለያዩ የርቀት አይነቶች ተካፍላለች። በማራቶንና በረዥም ርቀት የሩጫ መሞች ላይ ድንቅ ብቃቷን አሳይታለች። በዚህ በ1984ቱ ታሪካዊ የዓለም አትሌቲክስ ውድድር ከ28 ሀገራት የተውጣጡ 50 ምርጥ ሴት ሯጮች መሃል የተሰለፈችው የ39 ዓመቷ ገብርኤላ አንደርሰን አንዷ ነበረች። ይቺ ስዊዝ አሜሪካዊት የአትሌቲክሱ ዓለም ክስተት በ39 ዓመቷ በ1984ቱ የበጋ ኦሎምፒክ ላይ የተካፈለችው ከጥሩ ስሜትና ወኔ ጋር ነበር። ነገር ግን የበጋው የአየር ጸባይ ነገሮችን ሁሉ ለዋወጣቸው። ውድድሩ የሚካሄድባት የአሜሪካዋ ሎስ አንጀለስ ከተማ መሬቷ እሳት ይረጫል፣ ሰማዩዋ እሳት ያዘንባል። ቃጠሎ ብቻ። እንኳንስ ሊሮጡ ከቤት ወይም ከዋርካ ስር ተከልለው እንኳ የሚቀልጡበት የአየር ጸባይ እጅግ ሲበዛ ሞቃታማ። ዓላማና ዕቅድ ተይዟልና ሎስ አንጀለስ ከዓለም በተውጣጡ የዓለም የተመረጡ አትሌቶችና ተመልካቾች ተጨናንቃለች። መንገዶችና ስቴዲየሙ በሰው ጎርፍ ተሞልተዋል። የመጀመሪያውን የዓለም የሴቶች ማራቶን ለመታደም በታሪካዊ ቀን ታሪክ ለመስራትና የታሪክ አካል ለመሆን ሁሉም ሰዓትና ደቂቃን በጉጉት ይጠባበቃል። እነዛ የተመረጡት የዓለም ውድ ሴት አትሌቶች ሁሉም አንደኛ ለመሆን፣ ታሪክ ለመጻፍና የሀገራቸውን ባንዲራ በዓለም አደባባይ ከፍ አድርገው ሊያውለበልቡ የስፖርት ትጥቃቸውን ታጥቀው የሩጫ መማቸውን ይዘው ቋምጠው የውድድሩን መጀመር በጉጉት ይጠባበቃሉ። የቁርጡ ሰዓት ደረሰና የማይቀረው ደወል ተደወለ። ፊት ይወረወሩ ጀመር። ይህ የ1984ቱ የዓለም አትሌቲክስ ውድድር በታሪኩ ብዙ ክስተቶችን ያስተናገደ ሆኖ ተመዝግቧል። በውድድሩ እንዲሳተፉ ከተጋበዙ ብዙ ሀገራት መካከል 14ቱ ሀገራት ያልተገኙበትም ነበር። የራሽያ በዘረኝነት ፖለቲካ ምክንያት ራሷን ከውድድር ማግለሏ፣ የመጀመሪያው የሴቶች ማራቶን ውድድር መጀመሩ እና ሌሎችም የወቅቱ ልዩ ክስተቶች ሆነው የተመዘገቡ ናቸው። ከነዚህ ክስተቶች መካከል የዓለምን ቀልብ የሳበው፣ ዛሬም ድረስ ወይ ጉድ ያሰኘው ታሪክ እንዳይጠፋ ሆኖ የተመዘገበው በገብርኤላ አንደርሰን ነው። ገብርኤላ የውድድሩ አንደኛ አልነበረችም፣ ለወርቅ አልታደለችም። አረ እንደውም እናንተዬ በዞረበትም አልዞረች። አረ እንደውም ጭራሹኑ ከፊቷ ያሉትን እንኳን የወርቅ ባለቤቶች የሀገሯ ልጅ ወርቅ መውሰዷን፣ አንደኛ መውጣቷን እንኳን እሷቴ ጃን ወርቅን፣ የኖርዌዋ ግሬት ዊትዝ ብሩን፣ እናም የፖርቹጋሏ ሮዛ ሞታ ነሐሱን ተከፋፈሉት። በውድድሩ ከተሰለፉ 50 ሴቶች መካከል 44ቱ እንስቶች ለሙቀት እጅ ሳይሰጡ ሩጫውን ለማጠናቀቅ ችለዋል። ነገር ግን ከነዚህ ሁሉ ሴት ሯጮች የዓለምን ዓይንና ጆሮ ቀልብ የሳበው፣ ብቅ ያለው ከወርቅም ከብርም ከነሐሱም የኋላ ኋላ የኋላ ኋላ ኋላ ላይ ነው። ሩጫውን ከጨረሱት 44ቱ ሴቶች መካከል 37ኛ ላይ ወደ ስቴዲየሙ ቅጥር ግቢ የመጨረሻውን የማራቶን ከሜዳው ላይ ብቅ አለች። ያቺ ሚዛኗን ስታ ግራ ቀኝ ወደምትወዛወዘው እንስት ውድድሩን የሚያስተባብሩ ባለሙያዎች ተሯሩጠው ሊያቅፏት፣ ሊደግፏት፣ ከመሬት ከመውደቋ በፊት ሊያነሷት ተጠጓት። ነገር ግን ሞትና ድንጋጤን የፈጠረባቸው እኚህ የውድድሩ አስተባባሪዎች ካሁን ካሁን ወደቀች እያሉ በስጋት ከጎኗ ከኋላዋ ይከተሏት ጀመረ። ምናልባትም መሬት ከመዘረሯ በፊት ቀድመው ሊደርሱላት፣ እፍስፍስ አድርገው ሊያነሷት፣ ሊደግፏት ነበር ሐሳባቸው። ነገር ግን ይህንን ዕድል አልሰጠቻቸውም። እንደ ሰካራ በፊት መትመሟን አላቋረጠችም ነበር። እናም ይቺ የ39 ዓመቷ እንስት የማይቻለውን፣ የማይደረገውን፣ የማይታሰበውን አደረገች። እንደ ዘመመች በደመነፍሷ እየተወላከፈች የጀመርኩትንማ ጨርሰዋለሁ፣ የምን እጅ መስጠት ነው በሚል ስሜትና ጽናት ውድድሩን እንዳዘመመች ተራምዳና ተንገዳግዳ ጨረሰች። እንደ ጨረሰችም ራሷን ስታ ተዘረረች። ከዛ በኋላ ራሷን አላወቀችምና እፍስፍስ አድርገው ወደ ሆስፒታል ወሰዷት። የዓለምም ዓይንና ጆሮ የሚያዩትንና የሚሰሙትን ማመን አቅቷቸው ግማሹ በልቡ ምን አለ ብትወው፣ ምን አለ ቢቀርባት፣ ወርቁ እንደሆን የለ፣ ብሩ እንደሆን የለ፣ ነሐሱ እንደሆን የለ፣ ምን ይሁነኝ ብላ ነው? ልትሞት ነው እንዴ? ካልቻለች መተው ነው። ምን ያስገድዳታል? ምን ያስጨንቃታል? እንደዚህ ሽባ ሆና እየተጥመለመለች በስቃይ መሄዷ በጽኑ እንዴት ያለች መንፈሰ ብርቱ ነች የሚሉ ይመስላሉ። ከመቀመጫቸው ተነስተው በጭብጨባ ስቴዲየሙን አቀለጡት። አረ እንደውም ግማሾቹ ከኋላ ለማጀብ አብረው መራመድ። የውድድሩ ቀለም፣ የጽናት ተምሳሌት፣ የአይበገሬነት ምልክት፣ የይቻላል መሰላል በመሆን የማይጠፋ የማይረሳ ታሪክ በዓለም አትሌቲክስ ብቻ ሳይሆን በሰው ልጆች ልቦናና አእምሮ ላይ አበቀለች፣ በደማቁ ጻፈች። ገብርኤላ አንደርሰን ከዛ ሁሉ ድካምና ከዛ ሁሉ ጽናት በኋላ የብዙዎች ብርታት በመሆን አንቂ ንግግሮችን በማድረግ፣ ወጣቶችን በማሰልጠንና በማበረታታት የዓለማችን ጽኑ ሴት ለመሆን በቃች። የገብርኤላ ታሪክ ለብዙዎቹ ብርታት፣ ለብዙዎቹ ስንቅ ሆኖ የጀመሩትን እንዲጨርሱ፣ ሕልማቸውን እንዲኖሩ፣ ደከመኝ እንዳይሉ፣ እንደ ጸኑ እንዲኖሩ ብዙ ጉልበት፣ ብዙ አቅም፣ ብዙ ወኔ ሰጥቷቸዋል። ሰው ብርቱ መንፈሰ ጽኑ ይሏችኋል እንዲህ ነው። በመላው ዓለም የምትገኙ ውድ የመራሄ ቤተሰቦች፣ በመራሄ ጥበብ ስም እንደ ገብርኤላ አንደርሰን ያለውን የማይበገር ጽናትን ለሁላችን በየሙያችን እንዲያድለን እንመኛለን። ሰላም በያላችሁበት ይብዛልን። በሌላ መሰናዶ በሌላ ታሪክ እስከምንገናኝ ሰላም በያለንበት ይብዛ። እናመሰግናለን።